በለው በለው፣ ጉድ ካልተሰማ መስከረም አይጠባ ይባላል። ጉድ እኮ ነው ውዶቼ። እኔ ቅድም live ላይ አላረጋገጥኩም፣ ግን የሰማሁት ነገር አለ ብያችሁ ነበር። አሁን አረጋግጬ መጣሁላችሁ። እውነት በጣም የሚያሳፍር ነገር ነው እንዴ! እና አብርሽና ሩታ የከፈቱለትን ቻናል ስሙን ቀይሮታል። በፊት አኗር YouTube channel ነበር። አሁን ደግሞ አኑ Royal Family በሚለው መጥቷል። አኑ ተቆላምጦ ለዛውም ማለት ነው። ቁልምጥምጥ ይቺን ቁልምጥ ያደረገ ዳኒ ነው ውዶቼ። እኔ ልስቅ ነው የመጣሁት፣ ልስቅ ነው። በተለይ ስሙ ስለተቆላመጠ ማለት ነው። አኑ ውዶቼ ማለት ነው። አንድ ነገር ልንገራችሁ፣ ሰው ማለት ነው ብላችሁ ከሰማችሁ አይደለም ስማችሁን ጦታችሁን ያስቀይሯችኋል። እህ ብላችሁ መስማት የለባችሁ። የሚያዋጣችሁን ሰው መምረጥ አለባችሁ። ይሄ ቻናል በራሱ በአንደበቱ እና አብርሽም ተናግረዋል። እነሱ ናቸው የከፈቱለት። ዛሬስ ቀየረው ስሙን። አንድ ቀን ከዳኒ ጋራ ቢሆን ስሙን ቀየረ። ፈጣሪ ያለክ ታው ፈጣሪ ለይተህ ምታዝጋ ትላላችሁ እንጂ በጣም ነው የሚገርመኝ። እኔ አንድ ቀን አንዋርን እንደዛ አስቤው አላውቅም። በሰው የሚመራ ምናምን ደግሞም የዋህ ገራገር ምናምን አድርጌ ነበር የማስበው። So አብርሽ ለእኔ ብዙ የማይቀየር ባለውለታዬ ነው፣ መልካም ሰው ነው፣ ለእኔ ብዙ ነገር ያደረገልኝ ነው። ስለ ሩታ ደግሞ ያው ታቋታላችሁ፣ ብዙ ማውራት አልፈልግም፣ ተወርቶ አያልቅም የእሷ ደግነት ምናምን ነገር ብሎ በራሱ ቻናል ይሄንን አውርቷል። ዛሬ ታዲያ ማን ተቀየረ? አኑ ተቀየረ እኮ ውዶች፣ አልሰማችሁም? አኑ ተቀየረ፣ ስሙ ተቀየረ፣ ከነ አብርሽ ራቀ። ውይ አብርሽ የኔ ዋህ፣ የኔ ሚስኪን፣ የኔ ገራገር፣ የበላህበት እጅ ተነከሰ። ችግር የለም፣ ሁሉም ለበጎ ነው። ያበላህበት ማለት ነው፣ ያበላህበት እጅ ተነከሰ። ሁሉም ለበጎ ነው። አንተ ሰው ሲገፋ ሰው ሲጥልክ ወደፊት እንጂ ወደኋላ ወድቀህ አታውቅም። አዎ እየበለጥካቸው እየሄድክ ነው፣ እያየን ያለ ነው። ብዙ ጊዜ ስትገፉ ስትወድቁ ለምን ተገፋው ለምን በእኔ ላይ ጫና በዛብኝ ብላችሁ ተፈጣሪ ጋር አታማሩ፣ አመስግኑ። እውነቴን ነው። እና አብርሽ እንደምታዩት ነው፣ ወደፊት እየነጎደ ነው ወደ 300,000። እነሱ ግን እዚህ ተንኮል ይፈተፍታሉ እና አኑ ማለት ነው። አይ አኑ Royal Family ን ተቀላቅሏል ውዶቼ። ከአብርሽና ሩታ family ተለያይቷል። ሰበር ሰበር ዜና ትላላችሁ። እውነት በጣም እኔ ሳቅኩት። እኔ እኮ ሰምቻለሁ live ላይ so ግን እኔ በአይኔ ካላየሁ አላምንም አልኩኝ። ሮጬ ሄድኩና check አደረኩ፣ ቻናሉ so ተቀይሯል። ለዛውም በማቆለማመጥ ቁልምጥምጥምጥ ባለ ስም። ይቅርታ አድርጉልኝ ለንግግሬ፣ ምንም ማድረግ አይቻልም። አኑዬ ግን ስንት ብር ዳኒ ስንት ብር ምናምን ነገር ስንት ምናምን ጨላ ምናምን ነገር ገጨት አድርጎሽ ነው አባቴ አኑ ስም እስከ መቀየር ድረስ። ኧረ oh my goodness ነው። ያው የተቀየረው Royal Family የሚለው ነው። ስሙ ደግሞ ያው ትንሽ አቆላምጦታል። አኑ Royal Family ምናምን ብለውት ነው የመጡት። So ግን Royal Family ን ተቀላቅያለሁ ነው። ላልገባችሁ ላልተረዳችሁ የነ ዳኒና ሩታ family ማለት ጥጌ family ተቀላቅያለሁ። ከዚህ በኋላ ከአብርሽና ሩታ family ተለያይቻለሁኝ ነው። እንኳን ተለይህ ግን በእነሱ ነው እዚህ የደረስከው። ይህን እንዳትረሳ። አንዳንዶቻችሁ ድስት ሰባሪዎች ማለት ነው፣ ስርዓት ያዙ፣ ስርዓት ቢኖራችሁ የምሬን ነው። ቀና ያደረጋችሁን ሰው የሆነ ቦታ ስትራመዱ አትርሱ። ቶሎ ለመርገጥ፣ ቶሎ ለመሳደብ፣ ቶሎ የሆነ ነገር ስም ለማጥፋት አትቸኩሉ። ተረጋጉ፣ ተረጋጉ። ቢያንስ በትንሹ በትንሹ ነው ገና ጥጋብ የጀመራችሁት። በደንብ ጥገቡ። አዎ የጥጋብ ይዞት ነው እንድንል ማለት ነው። አዎ